አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጋዜጠኛውና ደራሲው ጳውሎስ ኞኞ በአዲስ ዘመን ጋዜጣ ላይ ይድረስ ለጳውሎስ ኞኞ የመልእክት ሳጥን ቁጥር 728 አዲስ አበባ በሚል አንድ ጥያቄ አለኝ የሚሉ ጥያቄዎች ይቀርቡለት ነበር። እነሆ ከቀረቡለት ጥያቄዎች በመስከረም 8 ቀን 962 ዓ.ም በአዲስ ዘመን ላይ የቀረቡትን እንዲህ እንመለከታለን። ጠያቂው እንዲህ አለው ጳውሎስ ኞኞን። አንድ ሰው ጅማ መጥቶ በደረቱና በሆዱ ላይ 1000 ኪሎ ድንጋይ ማስፈለጠና ሞተር ብስክሌት ሁለት ሰው ተቀምጦበት በደረቱ ላይ ሲኬድ አሳየ። እዚህ ላይ ያልገባኝ 1000 ኪሎ የሚመዝን ድንጋይ ማለት 10 ኩንታል ጤፍ ወይም ቡና ማለት ነው። ይህ ሰው 10 ኩንታል የሚችል የደረቱ አጥንቶች ምን ያህል ጥንካሬ አላቸው? ይህ ነገር በአስማት ነው ወይስ እርግጠኛ የሰውነቱ ጥንካሬ ነው? ከሱም ጋር አብሮ መጥቶ አንድ ትርኢት ያሳየው ሰው እሱም ብርጭቆችንና ጠርሙሶችን ቆረጣጥሞ ዋጠ። እኔ ግን እንጀራ ስበላ ትንሽ ቅጭ ያለ እንደሆነ ይዘገንነኛል። ስለዚህ ይህ ሰውዬ ከሰው ሁሉ የተለየ ጥርስ ለሱ እግዚአብሔር ፈጥሮለታል ማለት ነው ወይንስ በምን አይነት ዘዴ ጥርሶቹን ሊያጠነክር ቻለ? ሲል ተማሪ አሰፋ ገብረ ማርያም ከጅማ ቀዳማዊ ኃይለሥላሴ ጎዳና ጥያቄውን አቀረበ። ጳውሎስ ኞኞም መልስ ሰጠው፣ እንዲህ አለው። የድንጋይ አስፈላጩ የአስማት ሳይሆን በልምምድ ብዛት የሚገኝ ጥንካሬ ነው። ኪሎውን ግን አንተ አብዝተኸዋል። 1000 ኪሎ አይደለምና እንደገና አጣራ። የብርጭቆም ጉዳይ ከልምድ የሚመጣ ነው። ሐኪሞች እንደሚሉት ሰውየው ከተፈጥሮው በሆዱ አሲድ ስላለ ሲውጠው ያሟሟለታል። አንተ ግን የብርጭቆና የጠርሙስ መብላት ልምምድ እንዳታደርግ አደጋ ሊፈጥርብህ ይችላል ብሎ ጳውሎስ ኞኞ መለሰለት። ለጳውሎስ ኞኞ ሌላ ጥያቄም ቀረበለት። ጥያቄው እንዲህ ይላል። የጋዜጦች ርዕሰ አንቀጾች በራዲዮ በሚነበቡበት ጊዜ ከርዕሰ አንቀጹ ከፊሉ ቀርቶ ነው የሚሰማው። እኔ እንደሚመስለኝ የጋዜጦች ርዕሰ አንቀጽ በራዲዮ የሚሰማው ማንበብ ለማይችሉና ጋዜጣውን ለማግኘት ማለት ጋዜጣ በማይደርስ ቦታ ላሉት የጋዜጦችን ዓላማና ምክር ለማድመጥ እንዲችል ነው። ታዲያ ምክሩንም ሆነ ዓላማውን ለመከታተል ከዘፈኑ ቀነስ ብሎ ለምን ርዕሰ አንቀጻቸው በሙሉ አይነበብም? በማለት ከጅማ አታ ጥያቄውን አቀረበ። ጳውሎስ ኞኞ መልስ ሰጠ። ነገር ነገሩ እውነት ነበር፣ ግን የሚነበበው በርዕሰ አንቀጹ የተጻፉት ቁም ነገሮቹ ብቻ ናቸው። ሌላው ሐተታ ይቀራል። ለሰሚውስ የማይጠቅም ሐተታ ሲሰማ ቢውል ምን ይጠቅማል? እርሶ ዘፈኑ ተቀንሶ ርዕሰ አንቀጹ ይነበብ ሲሉ፣ ሌላው ደግሞ ርዕሰ አንቀጹ ቀርቶ ዘፈን ይብዛ የሚል ሞልቷል። ጣቢያውም ችግር አለበት ጌታዬ ወይም እሜቴ። በዚህ ላይ ሬዲዮ ለሐተታ የሚሰጠው 5 ደቂቃ ብቻ ነው ብሎ መልስ ሰጠ። ለጳውሎስ ኞኞ ሌላ ጥያቄ ቀረበለት። ሲያጎርሱት ለሚናከስ፣ ሲያዝሉት ለሚራገጥ፣ ሲታገሱት ለሚዋርቅ፣ ሲያከብሩት ለሚያዋርድ፣ ሲያስጠልሉት ለሚጋፋ፣ ሲቸሩት ለሚዘርፍ፣ ሲታመኑት ለሚከዳ ምን ማድረግ ይበጃል ሲል አክባሪዮ ተስፋዬ መንግስቱ የመብራት ኃይሉ ለጳውሎስ ኞኞ አንድ ጥያቄ አለኝ አምድ ላይ ጥያቄውን አቀረበ። ጳውሎስ ኞኞም መለሰ። በዛ። ለመሆኑ ይህ ሁሉ መጥፎነት በአንድ ሰው ላይ ይገኛል? ከተገኘ በዘልማድም ቢሆን ከማኅበራዊ ኑሮ ገሸሽ የሚደረገው እንዲህ አይነቱ ነው። አንድ ሰው እነኙን ሁሉ አጣምሮ ከያዘ ምኑን ሰው ሆነ? በፊት ይህን መጥፎ አመሉን ገልጦ መንገር መምከር፣ አልመለስም ካለ መተው ነው ማለት ጳውሎስ ኞኞ ለተጠየቃቸው ጥያቄዎች መስከረም 8 ቀን 962 ዓ.ም በአዲስ ዘመን ጋዜጣ አንድ ጥያቄ አለኝ አምድ ላይ ለተጠየቀው ጥያቄ መልሶቹን እንዲህ አጣፍቶ አቀረባቸው። እኛም ጥያቄዎቹና መልሶቹን አቀረብናቸው። ውድ ቤተሰቦቻችን እናንተስ አንድ ጥያቄ አላችሁ? እስቲ ጠይቁን። ሁለት ይሁን፣ አይ ሶስት አርጉት።
ጠይቁን። ለማንኛውም እስቲ እንጠያየቅ። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። አብራችሁን ሆኖ በቀጣይም የተለያዩ ታሪኮችን፣ መጣጥፎችን፣ ያልተሰሙ እንዲህም ሆኗል፣ አረ ጉድ ነው፣ ይህም ተደርጓል፣ ኧረ አስደናቂ ነው የሚያስብሉ ነገሮችን ይዘን እንመጣለን። በአብሮነታችን ብቻ እንቀጥል። እናመሰግናለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን።
አዲስ 1879።